በ2017 በጀት ዓመት ከሀገር ውስጥና ለውጭ ሀገራት ከቀረበ የኃይል ሽያጭ ከ75 ቢሊየን ብር በላይ ገቢ መገኘት መቻሉን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ተቋሙ በ2017 በጀት ዓመት አፈጻጸም ዙሪያ ለጋዜጠኞችም መግለጫ ሰጥቷል። መግለጫው የሰጡት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ በበጀት ዓመቱ 74.5 ቢሊየን ብር ከኃይል ሽያጭ እንዲሁም 1.41 ቢሊየን ብር ከሌሎች አገልግሎቶች መገኘታቸውን ጠቁመዋል።
በበጀት ዓመቱ 338.7 ሚሊዮን ዶላር ገቢ ማግኘት ችለናል ከኤክስፖርት። አገር ውስጥም ለ data mining በዶላር ስለምንሸጥ ሁለቱ ተጨምሮ ነው 338.7 ሚሊዮን ዶላር የመጣው። ሌላው በብር የሸጥነው ለኢንዱስትሪዎች እንዲሁም ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው ገቢ ጨምሮ 28.5 ቢሊዮን ብር ገቢ አግኝተናል። ሁለቱን ወደ አንድ currency ስንቀይረው 75.4 ቢሊዮን ብር ገቢ ማግኘት መቻላችንን ነው የሚያሳየው።
የታላቁ ህዳሴ ግድብን ጨምሮ ሌሎች የኃይል ማመንጫ ፕሮጀክቶች የግንባታ ሂደት ጥሩ አፈጻጸም የተመዘገበበት ዓመት እንደነበርም ነው ዋና ስራ አስፈጻሚ ያብራሩት።
የታላቁ ህዳሴ ግድብ ፕሮጀክት በክቡር ጠቅላይ ሚኒስትራችን ለህዝብ ይፋ እንደተደረገው አብዛኛው የግንባታው ስራ ሙሉ በሙሉ ተጠናቆ ከፍተኛ ኃይል እያመነጨንበት ያለ ነው ከታላቁ ህዳሴ ግድብ ፕሮጀክት ነው። ስለዚህ ይህንን ፕሮጀክት ለማጠናቀቅ በ2017 ከፍተኛ ርብርብ ሲደረግ ነበር። እሱም ተሳክቶ አሁን ላይ ለምርቃት ቀኖች እየጠበቅን ነው። ከህዳሴ ቀጥሎ በአፍሪካም ደረጃ በጣም ትልቅ ፕሮጀክት ነው ይሄ የኮይሻ ኃይል ማመንጫ ፕሮጀክት። አሁን ላይ 71.5% ደርሷል። የአሰላ ንፋስ ኃይል ማመንጫ ፕሮጀክት ነው። ይሄም 100 ሜጋዋት የማመንጨት አቅም ያለው በበጀት ዓመቱ ያቀድነውን አሳክተን አሁን ላይ ወደ ኦፕሬሽን ገብቷል። በ12 ተርባይኖችን ወደ ኦፕሬሽን በማስገባት 41 ሜጋዋት ኃይል እያመነጨ ነው።